ከከተማ ግብርና ጋር የተያያዘ ጉዳይ ልናጋራችሁ ወደናል። የአንድ ግለሰብን ተሞክሮ ነው አስቀድመን የምናጋራችሁ። የሻሸመኔ ከተማ ነዋሪ ናቸው። አቶ እርገጤ ይልማ ይሰኛሉ። በመኖሪያ ግቢያቸው ግንብ አጥር ላይ የጓሮ አትክልት እያለሙ ሰፊ ጥቅም እያገኙ እንደሆነ ተናግረዋል።
አዎ፣ የከተማ ግብርና ሲነሳ ያው በዋናነት በከተሜ አካባቢ ያለውን የኑሮ ውድነት እና የዋጋ አለመረጋጋት ለማስተካከል ታሳቢ ያደረገ ነው ሲባል ያው በራስ ምግብን የመቻል እንቅስቃሴም ያሟላል የሚባል ነገር ጽንሰ ሀሳብ ስላለው ነው አይደለ?
አዎ፣ የምግብ ዋስትናን ለማረጋገጥ የመጀመሪያው ጠቃሚ ነገር ነው።
አዎ፣
ሁለተኛ ደግሞ ከተማ ሲባል ያለህበት አካባቢ በጣም ጠባብ ነው እና ምቹ በማይመስል ሁኔታ ውስጥ ግን ማድረግ እንደሚቻል የሚያሳዩ ደግሞ የተለያዩ ግለሰቦች አሉ።
ማሳያም ስለሚሆን አዎ ልክ ነው። እኒህ ግለሰብ እንግዲህ አነስተኛ ቦታ ነው ያለኝ ተብሎ የከተማ ግብርናን ማስፋፋት ሳይቆጠቡ የተለያየ ለውጥ ያመጡ ግለሰብ ናቸው። ለሌሎችም አርአያ ይሆናሉ ብለን ስላሰብን መርጠናቸዋል።
እውነት ነው። ሚካኤል ገዙ ባልደረባችን ነው ያናገራቸው። ከራሳቸው አንደበት ደግሞ ተሞክሯቸው ምን ይመስላል የሚለውን እንከታተል።
ይህንን የከተማ ግብርና የጀመርኩት ግቢ ውስጥ ነበር። እኔ basically ግቢው የፀሐይ ብርሃን ስለማያስገባ፣ ያው እንግዲህ በሳይንሱ እንደምናውቀው አትክልቶች ለማደግ የፀሐይ ብርሃን ያስፈልጋቸዋል። Then ያን ያህል satisfactory የሆነ ምርት አላገኘውም። በቀጥታ ለፀሐይ exposed ሊሆን የሚችል ቦታ ይሄ አጥር ነው። በ side ነው ያለው። 62 ከረጢት ይዟል። 62 ከረጢቱ ውስጥ በአንድ ከረጢት ውስጥ almost አንድ ከረጢት ሁለት ሶስት ዙር ሊያመርትልህ ይችላል። Production ምርት ቃሪያ ልታመርትበት ትችላለህ። Next ሰላጣ ልታመርትበት ትችላለህ። ካሮት ልታመርትበት ትችላለህ። ከዚህ በፊት ቃሪያ ውድ በተባለ ሰዓት 3 ነው 4 ኪሎ ግራም አግኝቻለሁ ከዚህ ላይ። በአጋጣሚ ምን አደረግን? እዚሽ ጋር ትንሽ ምግብ ቤት ጀምረናል ፊት ለፊት ላይ። ስለዚህ ይሄ የምናመርተው ሰላጣና ቃሪያ ቻናል አገኘ ማለት ነው። ለማህበረሰቡ፣ ለአካባቢው ህዝብ፣ ለተጠቃሚው ማለት ነው። በምግብ መልክ እያቀረብን ነው። በጣም ደስ የሚልህ ነገር ነው። ሰላጣ ምግብ ቤቶች ውስጥ rarely ነው የምታገኘው፣ expensive ም ነው። እዚህ አሁን ይሸጣል። ገበያ ስትሄድ አንዷን ተክል ሰላጣ ከ10 እስከ 15 ብር ነው። The lower price ነው የምልህ። ከተማ ውስጥ መሬት የለኝም ማምረት አልችልም ብለህ የምትቀመጥበት ምክንያት አይኖርም። Inventive መሆን አለብህ።
ኢትዮጵያ ውስጥ እንግዲህ በተለይ የምግብ ሸቀጣሸቀጥ ዋጋ ከጊዜ ወደ ጊዜ በጣም እየጨመረ ነው የሚታይ ነገር ነው እና ያንን ለመከላከል በተለይ የከተማ ግብርና ላይ ያተኩሮ መስራት ትልቅ መፍትሄ ሊሆን እንደሚችል ይታመናል። አሁን አሁን የምግብ ዋስትናንም ለማረጋገጥ የተለያዩ ዜጎች ቤታቸው ውስጥ በጣም የሚገራርሙ ቴክኖሎጂዎችን ጭምር በመፍጠር የጓሮ አትክልትን ሲያለሙ እያየን እንገኛለን።
አዎ
ቀደም ሲል ያነሳ ነው የሻሸመኔ ነዋሪ የሆኑት ግለሰብ ተሞክሮም ያንኑ የሚያመላክት ነው። ጠባብ ቤት ነው ያለኝ፣ ጠባብ ግቢ ነው ያለኝ የሚሉ ምክንያቶች አሁን ከዚህ በኋላ ምናልባት አይሰሩም የሚለውን ነገር ሊያሳይልን የሚችል ዘገባ ነው።
ያስተላለፉ ይመስላል።
ይህንኑ ጉዳይ አንቋጨውም። በዚሁ ተጨማሪ ሀሳብ የሚያጋሩን እንግዳም እዚህ ስቱዲዮአችን ጋብዘናል። እንግዳችንም ተመሳሳይ ተሞክሮ ያላቸው ግለሰብ ናቸው። ፓስተር ሙሉጌታ ስዩም ይባላሉ። በከተማ ግብርና የራሳቸው ልምድ አላቸውና ተሞክሯቸው ምን ይመስላል የሚለውን ደግሞ ከእሳቸው ጋር ቆይታ እናደርጋለን።
ፓስተር ለጊዜዎት እናመሰግናለን። እንኳን ደህና መጡ።
እኔም አመሰግናለሁ።
እንግዲህ የከተማ ግብርና ብዙ የዓለም ሀገራት በየደጃቸው በየቤታቸው እንደውም አንዳንዶቹ የምንሰማው ነገር ከተማ ወይ ገበያ አይወጡም አትክልት ፍራፍሬ ለመግዛት፣ እዛው ያለሙትን የጓሮ አትክልት እና የከተማ ግብርና ተጠቅመው የምግብ ፍጆታቸውን ይሸፍናሉ የሚል ነገርም እንሰማለን። እንደ ተሞክሮ እርስዎ ምንድን ነው እየሰሩ ያሉት በከተማ ግብርና? የእርስዎ ተሞክሮ ምናልባት እኛንም የሚያስተምርም ተመልካቾችንም ግንዛቤ የሚሰጥ ከሆነ ከዛ ብንነሳ ብዬ ነው።
በጣም አመሰግናለሁ ስለተሰጠኝ እድል። እኔ ያው ፓስተር ነኝ፣ የወንጌል አገልጋይ ነኝ። ግን በዛው ተጓዳኝ ደግሞ የምኖረው ኮንዶሚኒየም ውስጥ ነው፣ መሬት ላይ ነኝ እንደ አጋጣሚና ወደ ውጭ የሚወጣ በር አለኝ። ፊት ለፊቴ መንገድ ነው። መንገዱን ነው እንግዲህ ትርፍ ቦታ ስለነበረው ቆሻሻም የተጣለበት ስለነበረ ያንን ቆሻሻ በማጽዳት ነው እንግዲህ የሌለን ነገር ወደ መኖሪያ ያመጣሁት ማለት ነውና ቆሻሻን ቦታ አጽድቶ አልምቶ ራስንም ማህበረሰቡንም በአካባቢውም ላይ ደግሞ ጥሩ environment ን ፈጥሮ በዛ ጋር ሰው በመልካም እንዲያልፍ፣ ልጆች እንዲጫወቱ፣ ወጪ ወራጁ በሰላም እንዲያልፍ፣ ከበሽታም ከጉንፋንም ተጠብቆ እንዲሄድ በሚል እሳቤ ነው እንግዲህ በጽዳት መንፈስ ነው የተነሳሁት። በዛ ምክንያት ነው እንግዲህ ወደዚህ ወቅቱ የአረንጓዴ አሻራ ወቅት ነበር። ዶክተር አብይ በወቅቱ በዛን ጊዜ ከ2 ዓመት ከ8 ወር በፊት ነው የጀመርኩትና ያንን ቦታ አጽድቼ ገደሉን አፈር ሞልቼ አስተካክዬ እንግዲህ ለልማት በቅቶ ዛሬ በእንዲህ አይነት መልኩ ለሌሎች ምሳሌ ሊሆን በሚችል መንፈስ ከእናንተ ጋር አገናኝቶኛል።
ምን አተረፉበት ግን?
እንግዲህ ዘርፈ ብዙ ነው ጥቅሙ። የመጀመሪያው ከራሴ ብጀምር ራሴ ተጠቃሚ ሆኛለሁ። በእኔ ቤት ውስጥ የዋጋ ግሽበት አይኖርም። ገበያ ሄዶ መሰለፍ ጊዜ ትቆጥባለህ። ሰላጣ አለ፣ ቆስጣ አለ፣ ቲማቲም አለ፣ ቃሪያ፣ ሽንኩርት፣ ፐርስሊን፣ apple፣ የሻይ ቅጠላ ቅጠሎች፣ የተለያዩ ለቤት ውስጥ ፍጆታ የሚሆኑትን ጠቅላላ እናመርታለን በዛ ስፍራ ላይ ማለት ነው። ያ ቦታ ትንሽ ቢሆንም ብዙ ነገር ያመርታል። እንግዲህ ላለፉት ቅድም ላልኳችሁ ዓመታትና ጊዜያት ብዙ ወደ ገበያ በዚህ ዙሪያ አንሄድም። ፍጆታችን ከደጃችን እየወሰድን ነው የምንጠቀመው። አንደኛው የራሳችን ጥቅም፣ ሁለተኛውን እንሸጣለን። የምንሸጠው ግን ሰው ባለው ነው። 5 ብር አለኝ ካለ የ5 ብር ይሰጠዋል። 10 ብር ካለ የ10 ብር፣ 20፣ 30፣ 40፣ 100ም ካለ እንዳመጣጡ፣ የለኝም ካለ ደግሞ እንደዛው። እዛ አካባቢያችን ላይ ላሉ ሰዎች አብዛኛው እንዲያውም ከመሸጥ ይልቅ በመስጠት ነው የምንታወቀውና ሰዎች ለምን መንገድ ነው የብዙ ሰው መጠቀሚያ ስለሆነ ብዙ የመሸጡ እንትን የለንም። ግን ያው ሰው ለመግዛት ሲመጣ እንሸጣለን፣ ለሌለው ደግሞ ለአቅመ ደካማም እንሰጣለን። ትርፋማ ነን።
ግሩም ነው።
በጣም ትልቅ ተሞክሮ ነው። በጣም የሚያስደስት እና ተስፋ እንዲሰማ የሚያደርግም ጭምር ተሞክሮ ነው። እንግዲህ እኛ ሀገር ላይ በተለይ ከተማ ውስጥ ብዙዎች ሰፊ ግቢ የለኝም ይላሉ፣ ይታወቃል ያለው ሁኔታና የጋራ መኖሪያ ቤቶች አካባቢ ላይ ደግሞ አይታሰብም ነበር ሁሉ አትክልቶችን ማልማት የሚለው ሀሳቡ ራሱ ወደ አይምሯችን አይመጣም።
እውነት ነው።
እርስዎ እንግዲህ ያንን ተሻግረዋል። የጋራ መኖሪያ ቤቶች አካባቢ ነው በማልማት የጓሮ አትክልቶችን በመትከል ከራስዎት አልፎ ለሌሎችም መትረፍ የቻሉትና እንደው ለእንደዚህ አይነት ግለሰቦች ምን አይነት መልእክት ያስተላልፋሉ? ይቻላል የሚለውን ነገር እስቲ ንገሩን።
ለእንደዚህ አይነት ሰዎች መልእክቴ ጠንከር ይላል። ምክንያቱም መንግስት ቦታ አልሰጠኝም፣ ቦታ የለኝም፣ እንትን የለኝም፣ እንዲህ የለኝም የሚለውን ሀሳብ ራሱ የመምታት ዓላማ ነው ያለኝ እኔ የመጀመሪያው ሀሳቤ። ለምንድን ነው ባለን ቦታ ላይ ማምረት እንችላለን። እኔ አንድ ሀሳብ አለኝ፣ እኔ ጥቅስም አለኝ፣ ከማማት ማልማት የሚል ወይም ደግሞ ከምናማ ብናለማ የሚል።
ደስ ይላል በጣም።
ስትመጣ ፊት ለፊት የኔ መሪ ብዬ ጽፌ ያለው የዶክተር አብይ ምስል አለ። ከዛ ላይ ከፍ ብለህ ስታይ ከምናማ ብናለማ ይላል። ወደ በሬ ስትገባ ከማማት ማልማት ይላል። እና ብዙ ነገሮች ስለነበሩ ነው ይሄ ሀሳብ የመጣው። እና በኮንዶሚኒየም ዙሪያ ሁለተኛው ግድግዳዎቻችንን ወደ ማሳ መለወጥ አለብን የሚል ሀሳብ አለኝ። ግድግዳዎቻችን ግድግዳ ናቸው፣ ቀለም ተቀብተው or ዝም ብለው ቁጭ ብለዋል እና vertical farm ሰርተን ራሳችንን መመገብ የምንችልበት የግድ ማሳ መሬት አፈር ቆፍረን ሳይሆን ግድግዳዎቻችን ላይ ደርድረን ወደ ላይ እንጨት መጠን በቁመት ግድግዳዎቻችንን ወደ ማሳ ቀይረን ወደ መሬት ቀይረን አልምተን ራሳችንን መመገብ እንችላለን። ሀገራችን አሁን ያለችበትን ሁኔታ እናውቃለን እና አንራብም። አንድ ሃይላንድ አንድ ሰላጣ ይይዛል። አንድ ሃይላንድ፣ ሁለት ሃይላንድ፣ ሶስት ሃይላንድ፣ አራት ሃይላንድ። እኔ ጋር ብትመጡ መዓት የሃይላንድ ቁርጥራጭ ሞልተዋል። ተሰቅለው ተደርድረው ቁጭ ብለው ስራ እየሰሩ ነው ያሉት። አንደኛ አካባቢን አያቆሽሹ፣ ሁለተኛ የአፈር ልማትነትን አያጠፉም፣ ስራ ላይ ውለዋል። በዚህ አይነት መልኩ በኮንዶሚኒየም ዙሪያ ያሉ ሰዎች ብቻ ሳይሆን አካባቢያችን ላይ ያሉ ጠቅላላ ማንኛውም ግለሰብ በቤቱ በጓሮ ባለው ቦታ በበረንዳው ላይ ምርትን አምርቶ ራሱንም ማህበረሰቡንም መጥቀም የሚችልበት opportunity እየተፈጠረ ነው ያለው። ዶክተር አብይ እኔ ጋ መጥቷል። ለምሳሌ በጣም ደስ ብሎት አበረታቶኝ ነው የሄደው። አይዞህ በርታ ብሎኝ እና ሰው ሁሉ እንደዚህ ቢሰራ የት ይደረስ ነበር ያለኝና ደስ ብሎኛል። በዚህ አጋጣሚ መሬም እኔ ቤት ስለመጣ
እርስዎም እድለኛ ነዎት። እንደዚህ አይነት ነገር እየሰሩ በመጎብኘቶ የአካባቢው ሰው እንዲለወጥ እንደው የሚኖሩበት መቼም ለውጥ ሲመጣ ከአካባቢያችን መነሳት አለበትና እንደዛ እያለ ነው እየሰፋ የሚሄደው።
በጣም
ከእርስዎ ተሞክሮ እንዲማሩ በአካባቢ የሚገኙ ሰዎችና ይሄንም ቴሌቪዥን ጣቢያ ከእርስዎ ጋር የምናደርገውን የሚከታተሉ እንደው ግንዛቤ እንዲወስዱ ምንድን ነው መደረግ ያለበት በአጠቃላይ በከተማ ግብርና ላይ? ምክንያቱም በትንንሽ ቦታ ላይ ሰፊ የሆነ ነገር መስራት እንደምንችል እየነገሩን ነው። ከተማ ብቻ ሳይሆን ደግሞ በገጠሩም አካባቢ ያለው ያለማ መሬትም አለ፣ እሱም መልማት ይኖርበታል። በእርግጥ ይሄ የመንግስት ፖሊሲ ሊሆን ይችላል፣ የመንግስት እቅድ ሊሆን ይችላል። ግን ከተሜነት አካባቢ ላይ ያለውን የዋጋ ውድነት ለማረጋጋት ባለችን ቦታ ላይ ትንሽ ነገር እንኳን ሰርተን ግዙፉን ምስል እንዲኖረን ምንድን ነው መደረግ ያለበት የሚለውን ቢነግሩን ጥሩ ነው።
የተጀመረውን ከማስቀጠል አንጻር ማለት ነው።
እኔ ዋናው ነገር እንግዲህ የሚመለከተውም አካል እኔንም ጨምሮ እናንተንም ያካትታል። ትልቁና ዋናው ጉዳይ የአስተሳሰብና የአመለካከት በሰዎች አስተሳሰብ ላይ፣ በሰዎች አመለካከት ላይ መሰረታዊ ለውጥ ማምጣት የምንችልበትን ስራ መስራት አለብን። ለምን የከተማ ግብርናችን በአሁኑ ሰዓት ጥሩ ተነሳሽነት አለው። በእርግጥ ባለፈው 60/90 በተባለው መንግስት ባወረደው የመርሃ ግብር ላይ ብዙ ስራ ሰርተናል። ከመንግስት ጋርም በዚህ ፕሮጀክት ላይ ብዙ ስራ ሰርተናል። በ60 ቀን ውስጥ አምርተን ሸጠን ለሰዎች ሰጥተን ለድሆች አካፍለናል። እና የመጀመሪያ ዋናው ነገር በሰዎቻችን ላይ፣ በማህበረሰቦቻችን ላይ፣ በአካባቢያችን ባሉ ሰዎች ላይ ከኔ ጨምሮ የአስተሳሰብ ለውጥ እንዲያመጡ ማድረግ ነው። ምን ማለት ነው? ሰዎችን ለስራ ሊያነሳሳ የሚችልን ሀሳብ በየመንግስት ባስቀመጣቸው በየስፍራ በተቀመጡ ሰዎች ላይ ጭምር አምነውበትና ገብቷቸው አገራችን በዚህ ዙሪያ መለወጥ ትችላለች፣ ከተማችን በዚህ ዙሪያ መለወጥ ይችላል፣ ማህበረሰባችን ይህንን ቢሰራ ራሱን ችሎ ሌላውንም መቻል ሌላውንም መርዳት ይችላል የሚለው ሀሳብ በሰዎች ውስጥ ማስቀመጥ አለበት። ይሄ ለስራ መትጋት የሚለው ሀሳብ ሰዎች ውስጥ መግባት አለበት። ይህንን ደግሞ እኛ ነን የምንሰራው። በዚህ ስራ ላይ በጣም ተጠምደን ይህንን ስራ መስራት አለብን። አስተሳሰብ መለወጥ አለበት። ሰው ወደ ስራ መምጣት አለበት። ሀሳቡ ሰው ሲያስብ ያያል። ሰው የሚያስበውን ነው የሚሆነው። የሚያስበውን እንዲሆን ደግሞ መልካምና በጎ ሀሳብ እንዲኖረው በሰውየው ውስጥ ሀሳብን ማስቀመጥ አለብን። ምን አይነት ሀሳብ? የስራን ሀሳብ። ሰው ስንፍናን ካሰበ ሰነፍ ነው የሚሆነው። ብርታትን ካሰበ ብርቱ ነው የሚሆነው። ስለዚህ ለስራ የሚያነሳሳውን ሀሳብ ሁላችንም በየሚዲያዎቻችን፣ በየቤቶቻችን፣ በየአካባቢያችን በዚህ ጉዳይ ላይ ተግተን መስራት አለብን። ካድሬዎችንም ጨምሮ ማለት ነው። ሰውን ለስራ ማነሳሳት። አሁን ብዙዎች ስልክ ላይ ቁጭ ብለው የማይሆን ነገር ያው የምናየው ነገር ነው። ስልኮቻችን በእጃችን ስውር መሳሪያ እየሆኑብን ነው እና እነሱን ትተን እጆቻችንን ወደ ስራ፣ አስተሳሰባችን ወደ ስራ፣ አመለካከታችን ለመልካምና ለበጎ ነገር እንዲውል ማድረግ፣ የምናስበው ነገር ለሀገር ልማት፣ ለወገን ልማት፣ እኔ ሰለሞንን መጥቀም የሚችልበትን ሀሳብ ካሰብኩኝ ሰለሞን በእኔ ይጠቀማል፣ ሰለሞን ደግሞ እኔ ደግሞ በሰለሞን እጠቀማለሁ። እንደዚሁ ሁላችንም እርስ በርስ በጎና አስተሳሰብ እንዲኖረን እዚህ ላይ መንግስትም ሆነ ማህበረሰቡ ወይም ደግሞ በዚህ አነቃቂ የሚባሉ ሰዎች እዚህ ስራ ላይ በሚገባ ተግተን መስራት አለብን። አንደኛውና ዋናው ነገር። ሁለተኛው ከዚህ በኋላ መሆን ያለበት ምንድነው? ሰዎችን ወደ ስራ ማስገባት። ወደ ስራ ስናስገባ ሊሰሩ የሚችሉበትን ደግሞ environment መፍጠር ነው። አካባቢያቸው ላይ በምን አይነት መልኩ ይስሩ፣ እንዴት ይስሩ፣ ይህንን ስራ እንዴት መስራት። ለምሳሌ እኔ ጋር አካባቢ ላይ ያሉ ሰዎች ብዙ ሰዎች አሉ፣ ማህበረሰብ አለ፣ ፖሊስ community አለ፣ ቡና ጠጡ ፕሮግራም አለ፣ ወረዳው የሚያዘጋጀው እዛ ላይ ሁሉ እናገራለሁ። ሃይላንዴንና ጨርቄን ይዤ ነው የሚሄደው አንዳንዴ።
በጣም የሚገርም ተሞክሮ ነው እያጋሩን ያሉት ፓስተር ሙሉጌታ። በእውነት ለሌሎችም ትምህርት እንደሚሆን እንገምታለን። እኛም ተምረንበታል።
እውነት ነው።
ካለን ጊዜ አንጻር እዚህ ላይ ልናቆም እንገደዳለን። ስለሰጡን ሀሳብ ግን በጣም አድርገን እናመሰግናለን። መልካም ቀን ይሁንልዎት።
መልካም ቀን ይሁንልዎት።
ሰላማዊ ውሎ ይሁንልዎት።
እኔም አመሰግናለሁ። መልካም አዲስ ዓመት።
አሜን።
መልካም አዲስ ዓመት።